ይችል
ደህና ነገር የምታወራ መስሎኝ ማሬ እማ አላለች።
አናኛት እኮ።
ፋንሽያት።
ታረገኝ ማንን ታረገኝ? ወርቅዬ ነሽ ወርቅዬ፣ እንደው ቆይ ለእኔም እኔንም በትልቁ አድርጊኝ፣ በትልቁ አድርጊኝ። እኔንም በቃ እኔ እንትን ስጭኝ በቃ ሩታዬ።
ለምን moderator?
አዎ።
እንደ ሩታ ሩታ ማለት ነው። ሩታ ዶላሩን ነው የምረጭልሽ በትንሹ ካላክሽ።
ወርቅዬማ ሀብታም ናት ዛሬ። ወርቅዬ ናት boss ናት። ወርቅዬን follow አድርጓት እሺ። ወርቅዬ ዶላር አላት ዛሬ። ወርቅዬ ሀብታም ናት።
ወርቅዬ፣ ወርቅዬ money gun እንድትበትኝ ነው።
በተነችልኝ እኮ፣ በተነችልኝ እኮ።
ለሩታ የበተንኩላት እኮ።
እንትን ብር
Money gun ወርቅዬ፣ እኔም ገባለሁ። ለእኔም ስጭኛ money gun።
ሙች እሱን በተነችልኝ እኮ መኪና ተሰጠኝ ብላ ማለት ነው።
ሀምስ በትንላት አፏን ቂጧን ሲስቅ ደስ አለኝ። አንቺ ለካ የሰው ደስታ እንዲያስደስታል።
ወርቅዬ የኔ ማር የኔ ፍቅር።
ስሚ እንጂ ወርቅዬ፣ የአህያ ጆሮ መስሎ ሲመጣ ነው ይሄ ብሩ። ምን ታደርጊዋለሽ? አይሰ
ወርቅዬ፣ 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 ይሄ ልጅ ተከትሎሽ መጣ። ወርቅዬ፣ ይሄ ልጅ ተከትሎሽ መጣ። አሁን ዶላሩን ትረጭልኛለች ብሎ እኔን አይቶ እዛ ቤት ይልሽ።
ኧረ እኔ አንቺን አይቼ አልመጣሁም።
ጎረቤቴ ነው። ወርቅዬን አይተህ ነው የመጣከው። ወርቅዬን አይተህ።
አዎ፣ የሆነ ቪዲዮ like ስታደርግ አይቼ እኮ ነው የመጣሁት።
አዎ፣ የሆነ ቪዲዮዎች ላይ አድርጌላታለሁ። ወይ YouTube አለው በንስ ነገራችሁ ላይ subscribe አላረኩትም። እዚህ ጋር 71 ሰዎች አላችሁ። Subscribe
ማ አላደርግ እንደው ወርቅዬ እንዳላስወርደው ወርቅዬ አርፈሽ ቁጭ በይ። እኔ እነሱ ቤት ስሄድ እኮ አፈረጠኝ አፈረጠኝ። ወርቅዬ እነሱ ቤት ሄጄ አባረረኝ አባረረኝ።
ኧረ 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 አባረርኩሽ።
ለምን አባረርክ?
ወርቅዬ
ቆይ ቆይ።
አላየሁትም።
ተው ጠይቂልኝ ጠይቂልኝ ወርቅዬ።
አፉ በይኛ ሩታ፣ አፉ በይኛ፣ አፉ በይኛ።
እንዴ አንተ ሴት ልጅ የት ሀገር ነው ወንድ ልጅ የሚጥላት ወደታች? ክብር ነው እንጂ የሚሰጣት።
ለምን ቪዲዮ ተለቋል ምናምን ስትለኝ ማለት ነው
ታዲያ
ኤዳ እንድታይ ሆዷ ሁለት ቦታ እንዳይሆን።
YouTube አለው እውነት እውነት YouTube አለው።
አለው፣ YouTube አለው። Subscribe አድርጉት ግቡና ጌታ አሳድጉ። ሀራ
ኧረ እኔ ከወርቅዬ gift ከወርቅዬ gift ፈልግ።
ነገ ቢሰድበን ነገ ቢሰድበንስ ወርቅዬ ደግሞ YouTuber ኦችን እያሳደግን እንደው ይሰድቡናል።
ባታኝ ማነበረ ሚያኝ ማነ
አሴ ዝም በይ ዝም በይ ለብቻ ይዘምር። አሰፋ የኔ ፍቅር የኔ ውድ ይኸውልሽ አሴና አስቴር ግን እንደዚህ ሲቀመጡ ይህ ብቻ ይህ ብቻ ይህ ብቻ።
ወርቅዬ ልውጣ ታዲያ።
ኧረ ቁጭ በይ፣ ኧረ ቁጭ በል።
Gift ስጭኝ ወርቅዬ።
አዎ።
ወርቅዬ አሰፋ gift ስጠው እስኪ። Gift በጣም ይወዳል። ልብ ስጠው አሴ ለእኔ ስትል።
ለማን ነው የምሰጠው? ያለኝ ግን አይመስለኝም። ቆይ እስኪ።
እንዴ ለአሰፋ ነው እንደምትሰጪው አስቴር ግን ለልጁ ነው ያልኩት እኔ ለአስቴር።
ጨርሻለሁ። የለኝም። እኔ ነገ ያወርድለት ገዝቼ እሰጠዋለሁ።
የአንቺ ደግሞ የአርሴናል ሽንፍ ወስቷል።
ኧረ እናንተ እስከፋ እንግዳ ታሳፍሩ ስጡ።
የእኔ 100 100 ልብ ቅርጽ አለ ልስጣችሁ።
ስጠው፣ ለሱ ስጪው፣ ለሱ ስጪው። እኛ ቤት መጥቶ እንግዳ አያፍርም። ስጪው፣ ስጪው፣ ስጪው።
ትገን እያስፈቀድኩ ነው።
ግን ነፃነት እናቴ ትሙት ገራሚ የሆነ ቤተሰብ አለሽ።
ማኛ ናቸው አይደል? አሴኮ
አንቺ ጓደኛ
በጣም በጣም።
ወይኔ ስወዳቸው እኮ ጌታ በጣም ነው የምወዳቸው።
በኢየሱስ ስም
የእንትና ሚስት
ፍቅራቸው ያብዛላቸው።
እግዚአብሔርን አሴክያ ፍቅር የሆኑ ልጆች
ማለት ነው። ሩታ መኪና የተሰጠኝበት ቤት ልሂድና እንዴት እንደሚዘረዘር ጠይቄ ልምጣ። እንደዚህ የሆነ እንደ ውሻ ጡጢላ ገብቼ
አሰፋ ንገራት እንዴት እንደምዘረዝረው።
ውቤ ደህና ናት።
አሴ እንዴት
ውቤ ደህና ናት። ኧረ የእኔ ውድ ደህና ናት።
ውብዬ ደህና ናት። ሩታዬ ደህና ናት። ቤት ገብታለች። እንዴት እንደሚዘረዘር ንገራት አሴ።
ቲክቶክ ላይ ነው።
አሴ አዎ ቲክቶክ ላይ መኪና አላት፣ የመኪና gift አላት።
Voice ላከችልኝ።
ግን እንዴት እንደምዘረዝር አጣችሁ።
እኔ ስልኩ ራሱ ነው የሚቀይርልኝ እኮ ነው አይደለሁም።
ላከችልኝ ከ6 ሰዓት
አይቀይርም። አሴ ብዙ አለኝ ግን አይቀይርልኝም። ምን ላድርገው?
እምቢ አለኝ እኮ።
እንጃ እኔ ስልኩ ራሱ ነው የሚቀይርልኝ፣ ራሱ ይቀይርልኛል ስልኩ።
ቆይ እኔ የተሰጠኝ በቤት ልሂድ በቃ።
ቀይራ።
እናንተ ለምንም
ሂጂ ወርደሽ ወርደሽ አስተካክለሽ ነው ወርቅዬ።
አክስቴ ምንም አልጠቀመች።
ይመስሎን ነው እንዴ?
ሂጂ።
አይኔ
ሂጂ ቀይረሽ ነይ። ሂጂ ቀይረሽ ለእኔም ትሰጭኛለሽ።
ሩታ በትልቁ አድርጊ። በትልቁ አድርጊኝ ሩታ።
ትንሿ ደግሞ በትልቁ ካልሆነች እኮ ትሞቻለች፣ ትሞቻለች። ትንሿ ትሞታለች። ትልቁ ካልሆነች
ከዛ ትንሿ ስትወርድ ደግሞ ቀበጥን ደግሞ እዛ ላይ ትሰቂልኛለሽ።
አልወርድም፣ አልወርድም፣ አልወርድም ሩታ።
ሩታ አፉ ብለሽኛል።
ወይዬ ወይዬ።
አሴ።
ወይ።
ተዋወቋት፣ ተዋወቃቸው። እነዚህ ሁሉ የእኛ family ናቸው። እሺ ተዋወቃቸው፣ follow አድርጉት።
እሺ።
ትንሿ follow አድርጉት።
አየ ሰላም ብያችኋለሁ ሁላችሁም።
አሰፋ ሁላችሁም follow አድርጉት።
እንዴት ዋላችሁልኝ?
እኔ follow ነው follow ነው ሩታዬ።
ሰላም ብለናል ወንድም አለም።
እንዴት ናችሁ? ደህና ናችሁ ወይ?
እንዴት ነህ አሰፋዬ? ደህና ነህ?
አለሁ እግዚአብሔር ይመስገን። ስራ፣ ጤና ሁሉ መልካም።
ሁሉ ሰላም ነው፣ ፈጣሪ ይመስገን።
ትንሿዬ እኔንም እንደምትወዱ ንገሪው፣ ንገሪው እኔን ምን አለ
ሩታዬን በጣም ነው የምንወዳት። እሷ ማለት ለእኛ ብዙ ነገራችን ናት፣ ብዙ ነገራችን ናት። ቃል ያጥርና እሷን ለመግለጽ በጣም ነው የምንወዳት። ሁሉንም እንወዳለን።
ደግሞ አመሰግናለሁ በጣም።
ቢሆንም እሷ ያው እንደ እናታችን እንበላት እንደ ትልቅ እህትኛ ህፃኖቹም ትልቆቹም እኩል ነን። በነገራችን ላይ ከኛ ቤት ገብቶ እኩልነት ነው እዚህ የመጣ ሰው ማለት ነው። ክብር አለ፣ ፍቅር አለን፣ ደስ የሚል ቤተሰብ ነን። ቀመማ ቀጤ ደግሞ ስለ ሩታ እያብራል።
የምንወዳት የምናከብራት ምንም ብትለን በቃ እሷ የምትለን ነገር የምንከተላት በቃ የምናከብራት የምንወዳት።
ፎቶችን ትልቅ follower እነ መንሱር ጀማል እነማ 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 ባሉበት ነበር ፎቶችን ሲዘቀዘቅ የከረመው ማለት ነው። ግን እኛ እዛው ነን። ምንም ቢያደርጉ እዛው ነን። ነገ ሰድቦን ቢሄዱ እዛው ነን። ነገ ይበተናሉ ቢሉን እንደውም በስተን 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 ነው የመጣ ነው ማለት ነው። ግን እነሱ ብዙ ጊዜ በቃ ይተዋሉ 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 ሲሉ
ነገርኩሽ እኮ ማንም ምንም ቢያደርግ የራሱ ነው። በቃ አንቺ በቃ መስሎም አለመታየት ጉዞሽን ተጓዥ እንጂ የእነሱ ኑሮ አይደለም የምትኖሪ። የዛሬ ምግብ አይደለም ያበሉሽ፣ ቁርስ አይሰጡሽ፣ ምሳ አይሰጡሽ፣ እራት አይሰጡሽ፣ ልብስ አያለብሱሽ፣ ጫማ አይገዙልሽ፣ ካልሲ አይገዙልሽ።
አሚን ውድ አሚን።
ከየት ያገኙሻል? ምን አውቀው ነው ስለ አንቺ የሚሰድቡሽ?
በጣም።
ስለዚህ የራስሽ ጉዞና የራስሽ ነገር ተጓዥ እንጂ
ምን አውቃለሁ አሴ ዝም ብሎ ከመሬት ተነስቶ ክርስቶስን ይመጡና ይሰድቡናል።
ቦታ ለመስጠት ነው።
አሁን
ነገርኩሽ እኮ ቦታ ለመስጠት ነው። አንድ ሰው ቦታ ለመስጠት ነው።
እና እኮ
አለበለዚያ እኮ ህልምሽ ነው የሚያበላሽው።
ፈልጌ ነው እና ወይም
እኛ ምን አገባን ብለክ ነው ጌታ። አሁን ምንም እናውራ አሴክ እግዚአብሔር ስለ ራሳችን እየተጫወትን እያለን እንደውም እኔ ቤት ነው የማይቀዱት። እኔ ቤት ማስጠንቀቂያ ስለሰጠኋቸው ማለት ነው። ግን እየቀዱ ዩቱብ ላይ እየቀዱ ዩቱብ ላይ በቃ እኛ ቤት ደግሞ ይሄን የተቸገር ነው። በጣም ያስጠላሉ ዩቱበሮች ብታይ እዚህ ቤት ያሉ።
ምን ቸገረሽ? ምን ቸገረሽ? አንድ ሰው አንድ ነገር ልንገርሽ፣ ሩታ፣ አንድ ነገር ልንገርሽ፣ አንድ ነገር ልንገርሽ።
ያናድዳሉ።
አንድ ሰው ሲሰድብሽ ወይ ደግሞ የቀጥቶ ሲሄድ ስለሚወድሽ ነው። አንቺ የጠላሽ ሊሆን ይመስልሽ ይችላል። Just ግን ያ ሰው አንቺ ጎቶ ደስተኛ የሚያደርግ ከሆነ የአንድ ሰው ደስታ እየኖርሽ ነው ማለት ነው። ገብቶሻል? የአንድ ሰው ደስታ ትኖሪያለሽ ወይ ዩቱብ ላይ ሄዶ ይፖስታል፣ ቢዝነስ ጨላ ሊያገኝ ይችላል። Just ግን የአንድ ሰው እየኖርሽ ነው። አንድ ሰው እየደገፍሽ ነው። አንድ ሰው support እያረግሽ ነው። ገባሽ? ይሄም የሚያናድድሽ ነገር የለም አይደለም። ምንም አትናደጅለት፣ ቦታ አትስጫቸው። ማንም ይሁን ምንም፣ ምንም ይሁን ምንም። ገብርኤልን እንደዚህ የሚሳደቡ ሰዎች እኮ ዛሬ አንስተው የሚጎርሱት የሌላቸው ሰዎች ናቸው እኮ። ምክንያቱም የ30,000 ብር፣ የ40,000 ብር፣ 25,000 ብር፣ አስራ ምናምን ሺህ ብር ሞባይል ገዝቶ ቁጭ ብሏል። የአራተኛ ደሞዙ ወይ ደግሞ ሰባተኛ ደሞዙ እየጠበቀች ነው ወይ እየጠበቀ ነው። ስለዚህ የሰውን ቦታ አለመስጠት ነው በቃ የስድብ ቦታ አለመስጠት ነው። ጥሩ ነገር መቀበል፣ መጥፎ ነገርን ማባረር ነው እንጂ እንደዚህ አደረገኝ ብለሽማ ከተከታተልሽው ያ ሰው ይብስበታል፣ ይሄዳል። ንቀሽ ነው።
መጣች።
መቼ ነው የምንተኛው? መቼ ነው?
እሙዬ ሰላም ነው፣ እንዴት ነሽ?
እንዴት ነሽ ሩታዬ? ሰላም ነሽ ወይ ማማዬ? እንዴት ነሽ? ጠፍታችኋል ሁላችሁም። ሰላም ነው ወይ?
እና ሰፋዬ፣ አዎ፣ ግን የሚያስጠላክ part ምን እንደሆነ ታውቃለህ? አንዳንዴ የምትጨቃጨቅበት ነው ነገሩ ነው የሚያስጠላክ ማለት ነው። በቃ እንደዚህ ናቸው ጌታ።
ኢክራምዬም እሷም አላወራችኝም ብዬ ደወልኩ።
አትጨቃጨቂ ያልኩሽ እኮ ምንም ቦታ አትስጫቸው። በቃ ነገርኩሽ እኮ አንድ ሰው አንቺ ሲጎዳ ደስተኛ ከሆነ በቃ የአንድ ሰው ደስታ እየኖርሽ ነው። ድምፅሽ ቀጥተው ወይ ደግሞ ድምጻችሁ ቀጥቶ ዩቱብ ላይ የለጠፈ ሰው ያ ሰው ቢዝነስ የሚያገኝ ከሆነ ሁለት ሰው ሶስት ሰው support እያረግሽ ነው ማለት ነው። በቃ በዚህ መረዳት ነው። በቃ እየረዳሻቸው መሆኑ ማሰብ ነው በአንቺ ማለት ነው። So ችላ አድርጎ መተው ነው። በቃ የሰው ልጅ ከባድ ነው በጣም።
ያው እንደዚህ አሁን አስገብቻለሁ። እስኪ ለሰላም ያድርጎ የገባው ሰው ማለት ትችላለህ። አሴ ገብቶ እግዚአብሔርን ሙልጭ አድርጎ ሰድቦ ሲወጡ ታያለህ። ቆይ አንዴ guest አሁን ብዙ ሰው guest እየላከ ነው። እግዚአብሔርን ነው የምልህ። ምንም ሳታደርጋቸው ምንም ሳነካቸው ማለት ነው። ምንም ሳነካቸው።
አይ ተሳድበው ይውጡ። ሲሳደቡ ደግሞ ታወጣቸውና ከታች block ታደርጊያቸዋለሽ እኮ ምን ችግር አለ? Block እያለ ደግሞ
ስድ እንዴት እንደምፈራ እኮ እግዚአብሔር ምስክሬ ነው። እኔ ስድብ በጣም ነው የምፈራው ለራሴ ማለት ነው።
በቃ እንደዚህ በይ፣ ስድብን አልፈራም ተሳደቡ በያቸው በቃ።
እኔ ስድብ ፈሪ ነኝ። ጌታን ስድብ ፈራለሁ። አሴ እኔ ታውቀኛለህ አይደለ? ሻኪ ሰው እንኳን አሁን ነው ምላጣሹ ብሎኛል። ጌታን ፈጥ ትዕግስቱ ስጠኝ። የንጋሮክ ልጆች እኔ ምንድን ነው የምሳደበው? እኔ ማንጎ ራስ ጎጆ ፊት፣ ከዚህ ውጭ ስድብ አልችልም። ጎጆ ፊት፣ ማንጎ ፊት ይሄን ነው የምሳደበው።
አንቺ ሲጀመር ንግግር ራሱ አትችይም፣ ድንጉጥ ነሽ።
እኔ ቶሎ ነው ይኸው ጠይቃቸው። እዚህ ቤትም እንደዛ ነኝ። አየህ ቤት ትንሽ አሰማቸው። እኔ በጣም ድንጉጥ ነኝ።
አይ ነገሮች መተው ነው እንጂ ችላ ማለት በቃ
አሴ ነይ ግቢ።
እሷ ምክር ነው ያኔ በምክር
ራስ ምታት እኔ ነገርኩሽ እኮ እኔ ከዚህ በፊት ተናግሬሻለሁ እኮ በእኛ ቤት እዛኛው ቤታችን ስናወራ እኔ ህይወት ታሪኬ ተናግረን ነው ሁላችንም የተዋወቅ ነው። ታውቂያለሽ። So የእኔ ህይወት ደግሞ ታውቂያለሽ አንቺ ስለነገርኳችሁ ማለት ነው። በጣም አስቀያሚ የሆነ በጣም ደባሪ የሆነ የወደቀ ሰዎች የገፉት የተገፋ ሰው ነበርኩ። Just ግን አሁን ላይ ደግሞ እግዚአብሔር የተመሰገነው ያ የገፋኝ ሰው እደግፈዋለሁ፣ ያ የሰደበኝ ሰው አሁን ላይ እደግፈዋለሁ። ገባሽ? ማንም ይሁን ማንም just ግን እግዚአብሔር ይመስገን ፈጣሪሽን ማመስገን ደግሞ ወደኋላ መሄድ የለም።
ማርያም ደህና ናት፣
ሰላም ነው፣ እግዚአብሔር ይመስገን። እግዚአብሔር ይመስገን ደህና ነን።
ብዙ እናንተ በደንብ
አቤት።
በጣም ነው የምሰባችሁ።
እ?
በጣም
ወይ ማን ያወረደ? የኔ ቤት mood፣ ወይኔ የኔ ቤት moderator ኦች ፈጣሪ የወንድ ድምፅ ሲሰሙ አሰፋና የልጅ እንዴት እንዳስቀመጡ አላውቅም። እግዚአብሔር ይወዳቸው።
ማነው እንትን ያለው? ሩታዬ ማን ያለው?
አሰፋዬ እግዚአብሔርን አመስግነው። እግዚአብሔርን አመስግነው።
ማን ያለው?
እግዚአብሔር አላውቅም። ሁሉም አላቸው። እኔ ቤት moderator ያጣ ሰው አለ እንዴ? እኔ ቤት moderator ያጣ አለ?
ሩታዬ እንዴት ነች?
አይ እኔ ከመጀመሪያ ጀምሮ ስቄ ስለገባሁ ነው።
ደህና ነን። አዎ አንተን አላስወረዱክም። እግዚአብሔርን ምን አውቃለሁ። ወደ ታች ነው ሰው የሚፈጠፍጡት። እኔ አላውቅም።
ዙዙ ናትም እኮ ነው ወይ ቀበጦ ዙዙ።
ኧረ እኔ የለኝም፣ እኔ የለኝም።
ዙዙም የላትም፣ ቀበጧም የላትም፣ የላትም።
ዙዙ ናት።
Follow አሰፋዬ follow አድርጉት።
እና ወንድማችን አያወራም ከታች ቁጭ አለ እኮ ዝም ብሎ።
አውራ ወንድሜ። ቆይ እስኪ gift ልስጠው። Gift ስሰጠው ያወራል። ቆይ gift ልስጠው፣ ያወራል። Gift ይወዳል። አንተ በጣም ወይኔ ይሞታል። Gift
ያወጣዋል። የት ነው ያለው?
ይኸው gift ሰጠሁት። Follow እንኳን ሳያደርገኝ ነው gift የሰጠሁት።
እግዚአብሔርን ጸጋ
አረ follow አድርጌሻለሁ እኮ።
ሩታዬ follow መልስ ዋለው አሰፋ።
ወይ።
Follow እየመለስክ አሰፋ follow መልስ።
እሺ፣ ስወጣ መልሳለሁ።
Follow መልስ።
ሩታዬ comment አንብቢ እሺ እህቴ።
ሩታዬ እያነበበ mute አድርጋ ይሆናል። የኔ ቅኖች ሩታ፣ የኔ ቅኖች ሩታዬ አመሰግናለሁ። ሩትዬ text አስቀምጥልሻለሁ። ይኸው ሩታዬ አስቀምጭላት።
ይኸው ሁሉም መልሻለሁ።
እሺ።
አሀ ለካ
መልስላቸው follow ዋቸውን። ቤተሰብ አሴ እኮ መልስላቸው፣ ቤተሰብ ትሆናለህ። እሺ መልስላቸው follow ዋቸውን።
አባቴ።
አንተም መልስላቸው። እውነት ስትመጣ አሴክያ ትጫወታለህ። የሆነ አሴክያ እግዚአብሔር የሆነ ችግር ቢኖር፣ አሁን እርዳታ ቢያስፈልግህ፣ የሆነ ነገር ቢኖር መተህ ብታማክረን እግዚአብሔርን በአንድ ሰዓት ውስጥ ስንት ብር እንደለቀምን ታውቃለህ? ካሴ 300,000 ብር። ማን እንደዚህ ያደርጋል? 300,000 ብር ጥሬ ነው የገባላል ለእናታችን ማለት ነው። 300,000 ብር።
ጀግኖች ናቸው።
እመቤቴ በአንድ ሰዓት ውስጥ 300,000 ብር ለቅመን ትንሿ የነበር።